Comment ላይ ሄዶ መዝፈን ደግሞ እንትን አይደለም፣ ጀግንነት አይደለም። ሰርተሽ ማሳየት ነው። ሰርተሽ አብረው እየኖሩ ነው ቪዲዮ የሚሰሩት። እሱ share ያደርግላታል ቪዲዮ ስትሰራ። አዎ፣ ከመቀመጫሽ ብድግ ብለሽ ልታመሰግኝ ይገባል። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? አማን ናችሁ ወይ? እኔ ያለውኝ አልሐምዱሊላህ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ በእውነቱ ከሆነ ዛሬ ቪዲዮ መስራት አልነበረብኝም፣ መስራትም አልፈልግም ነበር። ግን አንዳንድ ሰዎች እንድሰራ ያስገድዱኛል። ምንድን ነው እንደዚህ የሆነ ሰው ገደብ አለው፣ የሆነ ነገር እንትን አለው እና እሱን የሚያልፉ ሰዎች አሉ። አንዳንድ ሰዎች ትላንትና በሰራሁት ቪዲዮ ላይ የ comment ላይ ማለት ነው፣ ከታች comment ላይ ያስቀመጥሽልኝ ልጅ ማለት ነው፣ ራስሽን ታውቂዋለሽ፣ ማን እንደሆንሽ ራስሽን ታውቂዋለሽ። እንደዚህ እኔ ስናገር ትላንት በጣም ተናድጄ በፓስፖርት ጉዳይ ላይ ነው፣ ፓስፖርት ልቀድ ነው ሲል በፓስፖርት ጉዳይ ተናድጄ ሰርቻለሁ እና ከስሩ እሱ ስር ተደብቃ ቪዲዮ የምታየው ወይም comment የምታነበው ልጅ ምን አለች? ያው እንግዲህ አዘጋባሃለው መሰለኝ፣ እንደዛ ነው የሚመስለው። አዘጋ ክፍት አፍ፣ አፍሽን ዝጊ መጀመሪያ፣ የከፈትሽውን አፍ ዝጊው መጀመሪያ ማለት ነው። እኔ ከሴት ልጅ ጋር አፌን መካፈት አልፈልግም። በእናትሽ ለአንቺ መልስ ለመስጠት ጊዜን አላባክንም፣ ይህን ያህል እንትን አልልም። ግን እባክሽ ከቻልሽ እንትን በይ፣ አዘጊብኝና ነጠላዬን ዘቅዝቄ ማልቀስ እፈልጋለሁ። አዘጊብኝ እና ማለት ነው። ፍየል ከመድረሷ ቅጠል መቀንጠሷ ይባላል እኛ ሀገር በተረት ማለት ነው። ያንን ተረት በአንቺ እያየሁት ነው። ገና ማለት ነው፣ ገና ብቅ ብቅ ከማለትሽ ሰውን ለማስፈራራት ምናምን ይቃጣሻል። እንዲህ ኧረ የሚሰማሽን ፈልጊ፣ በእናትሽ የሚሰማሽን ፈልጊ። እኔ ከሆንኩ አልሰማሽም፣ እኔ አልሰማሽም። ምክንያቱም የምሰማ ሰው ስላልሆንኩ አልሰማሽም። የሚሰማሽን ፈልጊ። አንቺና እንደ አንቺ አይነት መሰሎችሽ እነሱ ጋር ሄደሽ አፍሽን ብትከፍች ይሻልሻል። እኔ በሀገሬ ጉዳይ ላይ የሚቀልድ ሰው አይመቸኝም። ለዚያም ነው ትላንትና በሀገር ፓስፖርት ላይ በሰራው ቪዲዮ ላይ በሱ ላይ ቪዲዮ የሰራሁት እንጂ በእናንተ ጉዳይ እንትን አያገባኝም። ህገወጥ ነሽ፣ አዎ ህገወጥ ነሽ። ህገወጥ ባትሆኝማ ኖሮ እንትን አትይም ነበር። Anyways ህገወጥነትሽ ነው አሁን ህገወጥ መባልሽ ነው እንትን ያለሽ የገረመሽ። ጭምልቅ ጨምላቃ ጭምልቅልቅ ምን ትመስላለች? ይሁነች እንደው ከእንትን ያመለጠች ማለት ነው። ስሙን ከጠራሁት ይዘጋኛል ብዬ ነው። ለማንኛውም ለእንዳንቺ አይነቷ ፍልጥ ማለት ነው እኔ እንትን አላባክንም እና ከቻልሽ ብታዘጊብኝና ነጠላዬን አዘቅዝቄ ባለቅስ ደስ ይለኛል። ካልቻልሽ ደግሞ ንገሪኝ፣ አልችልም፣ በቃ አቅቶኛል፣ ማዘጋት አልችልም ምናምን በይና ንገሪኝ። እኔ ራሴ እንትን እልሻለሁ፣ ዘጋልሻለሁ፣ የምዘጋውን ማለት ነው። So ትላንት የነበርሽበትን አትርሺ። አንቺ ማን እንደነበርሽ እንዳትረሺ፣ እናውቅሻለን። ሲቀጥል ደግሞ ትልልቆቹ ያሉ አሁን ትልቅ የሚባሉት እነሱ የደረሱበት ቦታ ደርሰሽ ቢሆን እኔ ነኝ የፈጠርኳችሁ፣ በእኔ ነው የምተነፍሱት ልትይ ነው በዚህ ሁኔታሽ ማለት ነው። ገና ከዚህ ጋር ከመድረስሽ እንደዚህ አፍሽን የከፈትሽ፣ ከፍ ስትይ ደግሞ ሌላም ነገር ልትይ ትችያለሽ። እና አንዳንድ ጊዜ የሆኑ የሆኑ ነገሮች ሲያልፉ በአጭሩ መቀጨት ይኖርባቸዋል እና ምላስሽን ብታስተካክዪው ጥሩ ነው። Comment ላይ ሄዶ መዝፈን ደግሞ እንትን አይደለም፣ ጀግንነት አይደለም፣ ሰርተሽ ማሳየት ነው። ሰርተሽ አሳይ እንጂ comment ስር አትሽለጥለጪ ልጥ። መልስ መመለስ ካለበት ትላንት በሰራሁት ቪዲዮ ላይ የተናገርኩት ሰው አለ፣ እሱ መመለስ ይችላል። እኔ ደግሞ ወርጄ ከአንቺ ጋር አላወራም። ውድና የተከበራችሁ የሀገር 251 ቤተሰቦች፣ ድራማ ተሰርቶብናል። ድራማውን ለመቀጠል አስበዋል። እናም ደግሞ ተቋርጧል። በመሀል season 1፣ season 2፣ season 3 እያለ ሊቀጥል ነበር እና በመሀል አለመግባባቶች ተፈጥረው ነው ይመስለኛል። ግን አልተፈጠረም። በእርግጠኝነት ምንም አለመግባባት አልተፈጠረም። ምክንያቱም እሷ የምትኖረው የእሱ ቤት ውስጥ ነው። አብረው ነው እየኖሩ ያሉት። አብረው እየኖሩ ነው ቪዲዮ የሚሰሩት። እሱ share ያደርግላታል ቪዲዮ ስትሰራ። So እሷ ቪዲዮ ስትሰራ background ኡን ትቀይሯለች፣ እሱ ደግሞ background ኡን ሳይቀይር ይሰራል ማለት ነው። ይሄ ነው። አብራችሁ እንደምትኖሩ አብራችሁ እንዳላችሁ እናውቃለን። ህገ ወጥ ነሽ፣ መፍረስ አለብሽ፣ ትፈርሻለሽ። ስትፈልጊ ደግሞ ትፈራርሻለሽ። ህገ ወጥ ህገ ወጥ ነው፣ ሁሌም ያው ይፈርሳል፣ የትም አይደርስም። የፈለገ ቢቆይ ህገ ወጥ ህገ ወጥ ነው፣ ይፈርሳል። ስለዚህ ህገ ወጥ መባልሽ ከሆነ ያናደደሽ ስትፈርሺ ደግሞ ትነጃለሽ ማለት ነው። That's it። ውድና የተከበራችሁ የሀገሬ 251 ቤተሰቦች፣ ዛሬ በጣም ብዙ ጉዳዮች ይኖራሉ። ግን እኔ በዚች ልጅ ጉዳይ ላይ ከዚህ በኋላ ሌላ ቪዲዮ መስራት አልፈልግም። ለአንቺ አንድ በቂ ነው። ይህንንም ስለመለስኩልሽ እንኳን ደስ ያለሽ። አዎ፣ ከመቀመጫሽ ብድግ ብለሽ ልታመሰግኝ ይገባል፣ ቪዲዮ ስለሰራሁልሽ ማለት ነው። በተረፈ የቻናሌ ተከታታዮች አመሰግናለሁ ስለነበረን ቆይታ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያን አላህ ሰላም ያድርግልን። Peace፣ ይመቻችሁ።